ሰላም ውድና የተከበራችሁ የአሱና ቲቪ ተመልካቾቻችን፣ ስለ ፍቅር የምናወራበት፣ ስለ ትዳር የምንወያይበት ሰዓት ላይ ደርሰናል። ይህ የጥንዶች መጅሊስ የተሰኘው ልዩ ፕሮግራማችን ነው። አብራችሁን ቆዩ። እንግዶችን እንጋብዛለሁ። መርሐባ፣ ሰላም አለይኩም። እንኳን በሰላም መጣችሁ። አብሽሩ ፈዳ። መርሐባ። መርሐባ፣ እንኳን በሰላም መጣችሁ።
እንኳን ሰላም ቆያችሁ።
ጥሪያችንን አክብራችሁ ስለተገኛችሁ ደስ ብሎናል።
እኛም ደስ ብሎናል።
ማሻአላህ መርሐባ። እስቲ ለተመልካቾቻችን ስማችሁን አስተዋውቁልኝ። በማስተዋወቅ እንጀምር።
ያው ብስሚላ፣ እኔ ከድር ሙደሴ አሽቅ።
መርሐባ።
ብስሚላ፣ ፈቲሃ መሐመድ ደገፈ።
መርሐባ። ያው ዛሬ የተገኘ ነው ይህ ፕሮግራማችን የጥንዶች መጅሊስ በሚል ስያሜ የተሰየመ ስለ ፍቅር የምናወራበት፣ ስለ ትዳር የምንወያይበት ልዩ የሆነ መሰናዶ ነው። ያው የምታውቁት ነው። በትዳር ላይ ያሉ ጥንዶች ምን አይነት ህይወት ያሳልፋሉ? ትዳር ምን አይነት ነገር ነው? ያው እኛ ያላገባነውን ወደ ትዳር እንዴት እንግባ? ትዳር ውስጡና ውጩ በጣም ይለያያል ይላሉ። በእነዚህ ነገራቶች ለመወያየት ነው። እስቲ ትዳር ማለት ለእናንተ ምን ማለት ነው?
ያው ብስሚላ፣ ትዳር ማለት በጣም ትልቅ አጅር አለው፣ ትልቅ ውለት አለው። ያው አንድ የነበርኩት ከአንድ ሁለት፣ ከሁለት ሶስት ሆንኩኝ።
አልሐምዱሊላህ።
አልሐምዱሊላህ። አሁንም ያው ማሻአላህ እዚህ አሁን የሚመጣውም አለ፣ ያው አራተኛ ይባላል።
ማሻአላህ ኢንሻአላህ።
አንድ የነበርኩት ሶስት ሆንኩኝ ማለት ነው።
ማሻአላህ መርሐባ። ትዳር ማለት ያው ከብቸኝነት ህይወት ወጥቶ አንድ ራሱን የቻለ ተቋም መመስረት ማለት ነው ማለት ነው። ማሻአላህ መርሐባ። እስቲ ወደ ኋላ መለስ ስንበል ስንት ጊዜ ሆናችሁ በትዳር ዓለም ውስጥ?
አሁን ወደ
7 ሊሞላ።
7 ዓመት። ማሻአላህ። እስቲ ወደ ከ7 ዓመት በፊት ወደ ነበረው ህይወት መለስ ስንበልና የዛሬ 7 ዓመት ፈትህያን እንዴት ተዋወቅካት ከድር?
አንድ ወንድሜ ነበር። እኔ የምኖረው ትንሽ ወደ ካራቆሬ ነበርኩ። ከካራቆሬ አንድ ወንድሜ እዚህ የሚሰራ ነበር። እዚህ ህንፃ ይሰራ ነበር በክፍለ ከተማ ይሰራል። እሷ ደግሞ እዚህ ሻይ ስታፈላ፣ ሻይና ቡና ስትሰራ ያያታል። ከዛ አንድ ወንድሜ የኔን ሲያስብልኝ እንደዚህ አይነት ነገር እኔም አስቤ ነበር፣ በፍለጋ ላይ ነበር። ከዛ እሱም እንደዚህ አንድ እህት ያለች ሲለኝ አንተ ባመንክበት እኔ እገባበታለሁ ሁሉ ነገር ብዬ አያት አለኝ። አየኋት።
መርሐባ። በወንድም ጥቆማ መጠህ ነው ያየሃት ማለት ነው። ማሻአላህ። ፈቲ ሲመጣ ምን አይነት አቀባበል ነበር?
እኔ መጀመሪያ አላወቅኩም። ያው ከዛም በኋላ ልጁ ሲጠይቀኝ ዘመዱ የእሷ እንትን ብዬ አየሁት። ቤትም ሄጄ እንትኑ አየሁት። አይቼ ያው እንትን ብዬ እሺ አልኩት።
ማሻአላህ ደስ የሚል ግንኙነት ነው። አሁን በምን ስራ ላይ ነው ያለኸው ከድሪ?
ከድሮ life አሁን ይሻለኛል። አሁን ጥሩ ጥሩ ላይ ነኝ።
ማሻአላህ ኸይር። ያው ፈቲ በምን ስራ ላይ ነሽ? አንድ ላይ ናችሁ የምትሰሩት ወይስ እንዴት ነው ያለው ሁኔታ? የትዳር ሁኔታ እንዴት እየተገፋ ነው?
አሪፍ ነው። ከድሮ አሁን ይሻላል። አሪፍ ኑሮ ነው። ሻይ ቡና።
የራስ ሻይ ቡና ምሳሪው አለ ማለት ነው። ከድሬም ሌላ ስራ አለው። ማሻአላህ። ያው በዚህ ዘመን የምናውቀው ነገር ነው። አብዛኛው ሰው ትዳር የሚፈራበት ትልቁ ነገር ቤት ሳልገዛ፣ መኪና ሳልይዝ፣ ብዙ ምክንያቶች ይፈጠራሉ ትዳር ላይ ላለመግባት። እነዚህን እንዴት ታዩቸዋላችሁ?
ትዳር ማለት ትልቅ ውለታ አለው። መፍራት የለብንም። እኔ ከዚህ በፊት ስገባበት ምንም አልነበረኝም። ከዛ ያው በሂደት ከሷ ጋር ከተገናኘን በኋላ ነገሮች የተቀያየሩ መጣልኝ። ጥሩ ቦታ ላይ የመጣልኝ የመጣልኝ
ተስተካከለ መጣ።
የተስተካከለልኝ።
ኢንሻአላህ መርሐባ። እሺ ወደ ኋላ መለስ ልበል። አሁንም ያው ትዳር ሲኖር መህር ይጣላል።
ፈቲ፣ ምን ያክል ነበር መህር የተጣለልሽ?
2500።
ማሻአላህ፣ 2500 በጣም ብዙ ብር ነው።
አዎ።
ያው በሰሓቦች ጊዜ የመህር አጣጣሉን ካየ ነው በሲዋክ የተሰጠም አለ። ትላልቅ አባቶችም መሸይኾችንም ስንጠይቅ በሲዋክ፣ በኪታብ፣ በዚህ ቀለል ባለ መልኩ ነው። ያው መህር ቀለል ሲል ለትዳር ሰው ለመግባት በጣም ያነሳሰዋል። ይህ በጣም ብዙ ነው፣ ያው ካለው ከድሮ አንጻር ስናየው ማለት ነው። ማሻአላህ። የትዳር ጥያቄ ከቀረበ በኋላ ምን ያክል ጊዜ ቆይታ ነው መርሐባ ያለችህ? ትንሽ አለፋችህ?
ትንሽ አዎ።
ምን ያክል ጊዜ?
አንድ 15 ቀን ምናምን። አዎ፣ ከ15 ያው ወር እንበለው።
ወር ሙሉ አመላልሳለች።
አዎ።
ወር ሙሉ ሳታስበው ቡናና ሻይ እዛ እየሄድክ ትጠጣ ነበር ማለት ነው።
እኔ ደግሞ እሷ ታታቀኝ እኔ እሷ እንደሆንኩ ሳታቀኝ በውስጣዊ የተጠቀምኩ ሁኔታ እያየሁ ከዛ እንትን ያለኝ ገባሁ።
ማሻአላህ። ያው ከትዳር በፊት ያለውን ሁኔታ ያው በትንሽ እያየን ነው። ትዳር ሲገባ ከትዳር በኋላ ያለውን ነገር እንዴት እንደነበረ ከአፍታ ቆይታ በኋላ ተመልሰን እናያለን። ተመልካቾቻችን፣ ከአፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
አዲስ ቤተኛ ኖት? ቤትዎንስ በምን ላስውበው ብለው አስበው ያውቃሉ? እንግዲያውስ ኢትዮ ሳዳት አረቢያ መጅሊስና ምንጣፍ ከወደኛ ዘንድ መፍትሄ አለን ይሎታል። እጅግ ማራኪና ምቾትን ያቀፉ አረቢያ መጅሊሶችን፣ የቤትዎን ግርማ በውበት የሚያሸበርቁ፣ ከዘመኑ ጋር እኩል ተራማጅ የሆኑ የውጭና የሀገራችን ምርት የሆኑ መጅሊሶችን እጅግ በላቀ ጥራትና ኪስዎን በማለለ ዋጋ አቅርቦሎታል። ምን ይሄ ብቻ! ደንበኞቹን ማርካት ግንባር ቀደም ተግባር የሆነው ኢትዮ ሳዳት አረቢያ መጅሊስና ምንጣፍ በእናንተ ደንበኞቹ ፍላጎትና ምርጫ መሰረት በፈለጋችሁት ዲዛይንና ቀለም ምርጫ በአጭር ጊዜ ሰርቶ ያስረክባችኋል። የእናንተን የደንበኞቹንም ፍላጎት ለማሟላት በተለያዩ የሀገራችን ክፍሎች ቅርንጫፍ ከፍቶ እየሰራ መሆኑን ስንገልጽ በታላቅ ደስታ ነው። በጎንደር፣ በደሴ፣ በአሶሳና በድሬዳዋ እንገኛለን። ይደውሉልን። አድራሻችን ቁጥር 1 መርካቶ ሚሊተሪ ተራ የሱቅ ቁጥር 126፣ ቁጥር 2 ማርሴ ገበያ ማዕከል ሁለተኛ ፎቅ የሱቅ ቁጥር 230፣ ስልክ ቁጥራችን 0911 59 23 57 እንዲሁም 0918 47 37 27። ሁሉም አለ በኢትዮ ሳዳት አረቢያ መጅሊስ።
ከአፍታ ቆይታ በኋላ ተመልሰናል። አሁንም እንግዶቼ ጨዋታችንን ገና እየጀመርን ነው። ኢንሻአላህ ያው ትዳር ላይ የአስተዳደግ ሁኔታ ተጽዕኖ አለው ይላሉ ምሁራኖች። ያው መለስ ስላድርጋችሁ ከእናንተ ትዳር ያለውን ሁኔታ ከማውራታችን በፊት ከድር እስቲ ወደ እናትና ወደ አባትህ ወደ ድሮ ቤትህ ልመልስህና የትዳር ሁኔታ ምን ይመስላል? እናትና አባትህን ስታያቸው ትዳራቸው በምን አይነት መልኩ የተገነባ ነበር? እንዴት አድርገህ ትገልጸዋለህ?
የአባቴ እናቴ በፍቅር ነው የነበሩት። አዎ፣ በፍቅር በደስታ በቃ አንቺ ትብስ አንቺ ትብስ ትብስ እያሉ ነው እኛ የሚያሳድጉን፣ አንኮትኩተው ነው ያሳደጉን።
ማሻአላህ።
አዎ። ያው ትዳር በጣም ትልቅ አጅር አለው። ወንድሞቼ እህቶቼ ቢገቡበት ዝም ብሎ በችኮላ ሳይሆን ያው በነገሮቹ አገነዛዝበው አርቆ በማሰብ ቢገቡበት ደስ ይላል።
ማሻአላህ። ስንተኛ ልጅ ነህ አንተ ለቤት?
እኔ
ማሻአላህ።
ስምንተኛ ነው።
ማሻአላህ። ከአንተ በኋላ አሉ?
የኔ አሁን የኔ ከኔ ታላቆችም አሉ፣ አሉ።
ከአንተ በታችም አሉ።
አዎ።
ማሻአላህ። በብዙ ቤተሰብ መሀል ነው ያደግከው።
አዎ።
ማሻአላህ። ፈቲ ወደ አንቺ ልምጣ። እንዴት ነበር? ወደ እናትና ወደ አባትሽ የትዳር ዘመን ልመልስሽ ነው።
እሺ ብስሚላ። አባቴ እኔ ሳላቅ ነው ሞቱ። ብዙ ሳላቅ ሞተ። እዛኔ ሶስተኛ ልጅ ነኝ። ሳላቅ እንትን ብሎታ ያው እናቴ ናት ያሳደገችን። ታላቄ ነው ብዙ እንትን ብላ ያወቀችው አባቴ ማለት ነው። እናቴ ያሳደገችን፣ እናታችን ያሳደገችን።
አላህ ይማራቸው አባትሽን። በዚህ አጋጣሚ የእናንተን የተገናኛችሁበትን መንገድ በተወሰነም ቢሆን ተመልክተናል። ከዚህ በፊት የነበረውን ሁኔታዎችን አይተናል። በቤተሰብም ጋር ዙሪያ የነበረን የትዳር አመለካከት ምን ይመስላል የሚለውን ጉዳይ ተመልክተናል። አሁን እስቲ ወደ ትዳሩ እንግባና ያው ትዳር ሲገባ አብዛኛው ሰው ውጩና ውስጡ ይለያያል ይላል። ይሄን issue እስቲ እናንሳው። በዚህ ጉዳይ ላይ ትንሽ እናወራ። የትዳር ከመገባቱ በፊትና ከተገባ በኋላ ያለው ነገር ይለያያል ብለው ይጠቅሱታል። ምንድን ነው? እስቲ ይሄን ነገር አስረዱን፣ አዲስ ለምንገባው ማለት ነው።
ትዳር ጥሩ ነው፣ በጣም አሪፍ ነው። ሁለት አባት ሁለት ሆኖ ሲገናኝ ሲኖር ትልቅ ውለት አለው። በአንድ እንጀራ፣ አንድ እንጀራ የሁለት ሰው ይሆናል፣ የሶስት ሰውም ይሆናል ፍቅር ካለ። ያው አንድ እንጀራ ደግሞ ፍቅር ከሌለ ምንም ዋጋ የለውም። ያው ወደ ኋላ መሄድ ነው። ግን በፍቅር ከሆነ ለጥሩ ስለምግባት በቃ ሁለት አንድ እንጀራ ወይ ሁለት ብንበላው ትልቅ እንጀራ አለው።
ያው ነቢዩም ሐዲስ ላይ ያስቀመጡት ነገር ነው አይደል? ለአንድ ያሉት ለሁለት ይበቃል፣ ለሁለት ያሉት ለሶስት ይበቃል ብለው አስቀምጠውታል። ስለዚህ ማዕድ ማጋራት ትልቅ ጥቅም አለው። ያው ብቻችን ሁነን ለብቸኝነት ከምናሳልፈው ይልቅ በአንድ ላይ ጣፍጦ እንበላለን ነው ዋናው መልእክቱ። መርሐባ። ከትዳር በፊት የነበረው ሁኔታና ትዳር ሲገባ ያለው ነገር ምን ይመስላል? ፈቲ፣ ወደ አንቺ ልምጣ።
በጣም አሪፍ ነው። ትዳር ላይ ብዙ ነገር ይታሰባል። ለቤተሰብ በጣም አሪፍ ነው ትዳር ሲያዝ።
መርሐባ። ያው እኛ ባስተዋወቀችን ስም ፈትያ ብለን የጠራናት፣ አንተንም ከድር ብለን የጠራነህ፣ እናንተ ባስተዋወቃችሁን ስም። እስቲ ወደ ቤት ስማችሁ ልምጣ። ፈቲን ቤት ላይ ስትሆን አሊያም ደግሞ እንደዚሁ ብቻችሁን ስትሆኑ ማን ብለህ ነው የምጠራት?
ፈትዬ፣ ማሚዬ ብዬ ነው የምጠራት።
ኢንሻአላህ። መርሐባ። ፈቲስ?
ከድርዬ።
ማሻአላህ። መርሐባ። ደስ የሚል ስያሜ ነው። አንዳንድ ሰው ዘመን ከትዳር ጋር ያገናኘዋል። እስቲ የሰርጋችሁን ቀን ልመልሳችሁ እና ሰርግና ያሁን ያለው የሰርግ ሁኔታ ከ7 ዓመት ካለው ጋር በጣም ይለያያል። አሁን ወቅቱ ሰርግ ላይ ያለው ትልቅ ትኩረት አለ። ሰርግ ትዳር ይሆናል ብላችሁ ታምናላችሁ? በጣም መደገሱ ትዳርን ያቆመዋል፣ አለመደገሱ ትዳርን ያፈርሰዋል ብላችሁ ታምናላችሁ? እስቲ ይሄንን ነገር ግለጹልኝ።
ሰርግ ማለት አይ አይቀንሰውም። በትንሹም በሩዝም በዳቦም በአንድ ድፎ ዳቦ መደገስ ይችላል። ያው ሰው ዝም ብሎ አቅም የለኝም አቅም አለኝ ብሎ መወሰን የለበትም። ባለው ነገር ሁለት አባቶ በፍቅር ሆነ በኒካ ከታሰረ በኋላ ይዞ መግባትም ይችላል።
ተመልካቾቻችን ያው ይህ የጥንዶች መጅሊስ የተሰኘው ፕሮግራማችን ነው። ጥንዶችን እያቀረብን ስለ ሕይወት ተሞክራቸው የምናካፍልበት ፕሮግራማችን ነው። አብራችሁን ቆዩ። ከአፍታ ቆይታ በኋላ አብረን እንመለሳለን። ከአፍታ ቆይታ በኋላ ተመልሰናል። ይህ የጥንዶች መጅሊስ የተሰኘው ፕሮግራማችን ነው። ይህም ፕሮግራም አጋር በመሆን ስፖንሰር ያደረጉን ኢትዮ ሳዳት መጅሊስና ባቢ ዲዛይነር ናቸው። እነሱን እያመሰገንን ወደ ፕሮግራማችን እንቀጥላለን። መርሐባ። ያው በትዳር ላይ አብዛኛው ሰው ፍቅርን ብቻ አስቦ ነው የሚገባው። ያው ፍቅር እንዳለ ሆኖ የሰው ልጅ አለመግባባቶችም ይከሰታሉ። በትዳር ላይ ትዳር ውስጥ የሚነሱ አለመግባባቶች እንዴት ናቸው? እንዴት ታዩዋቸዋላችሁ? በምን አይነት መንገድስ ትፈቷቸዋላችሁ?
ትዳር ያው ግጭቶችም አሉ በትዳር ላይ። ያው ግጭት ስለ የከበደም ሳይሆን ያው ባለመግባባት ስለሆነ ያው እሷ ፈትያ ቤት ውስጥ ያው አጋጣሚ በነገሮችን ሳንግባባ ስንቀር ትንሽ ደግሞ ሰው እሷ እንድትረዳኝ ሰው እንዳይሰማብኝ በሩ ዘጋዋለሁ። በሩ የውጭ ጎረቤት እንዳይሰማብኝ፣ ከኔ እንዳያልፍ፣ ከእሷ እንዳያልፍ በእኛ አንድ ሰው በውጭ ያለው ሰው እንዳይረብሽብን፣ ስማችንን እንዳይገንን። ከዛ ያው ካልተረዳችኝ በጣም ሰው እንትን በጣም እንትን ከሆነች
ከተናደደች
ከተናደደች በእኔ ከተናደደች እኔ ትንሽ በሩ ከፍቼ እወጣለሁ። ትንሽ ቆየት አድርጌ እገባለሁ። ከዛ ትንሽ በዛ ስመለስ በረድ ይልላታል። በዛ ሰዓት ያው አብረን እንትን እንላለን። ካደረን በኋላ እሷ ባታናግረኝ እኔ አናግራታለሁ። እሷም ደግሞ ግዳውን ታናግረኛለች። በቃ ሁለት አባቴ፣ ወንድሜ፣ እህቴ፣ እናቴ አልልም። በእሷ ነው የምጨርሰው። ወንድሟ፣ እህቷ፣ እናቷ አልልም። እኔም በእሷ በቃ በሁለታችን ነው የሚፈታ።
ማሻአላህ። መርሐባ ፈቲ፣ እስቲ ወደ አንቺ እንምጣ። አለመግባባቶች ይከሰታሉ። አለመግባባቶች ሲከሰቱ ከድር ጠቅሷቸዋል የተወሰነውን ነገር። በመካከላችን ሰው እንዳይገባ፣ ሐታ ቤተሰብ እንዳይገባ ምፈታው እኔው ራሴ ነኝ። ሐታ ተናዳ እንኳን ባገኛት ያው እስኪበርድ ነገሩን ጥዬ እወጣለሁ፣ በዚህ አይነት መልኩ እፈታለሁ ነገራቶችን እያለ ነው። ፈቲስ አለመግባባቶች ሲከሰቱ እንዴት ትፈቻቸዋለሽ? በአንቺ በኩል?
በእኔ በኩል ከኔ እሱ ይሻላል ያለውም ማለት ነው። ቢያንስ እኔ አሁን እንትን ብዬ ደከም ብዬ ምናምን እንትን ብዬ ስለምመጣም ሰውም እንዲያውቅብኝም አልፈልግም። ጎረቤትም ሆኖ ማንም ሆኖ ማለት እህቴም ብትሆን የእሱም ዘመዱ ለምን ከሁለት ቀን ከአንድ ቀን በኋላ እሱም ያናግረኛል። እኔ ግን አይለቀኝም ቶሎ ማለት ነው። ቶሎ አይለቀኝም።
ቶሎ ትቆጫለሽ ማለት ነው።
እቆጣለሁ። ያው ካልተረ ሰውም አያውቅብኝም። ጎረቤትም ሲመጣም ያም ዝም ዝም እላለሁ ላለመናገር እንዳያውቁብኝ ማለት ነው። ሁለታችንም ለመፍታት እሱ እንትን ብሎ እሱ ቶሎ ብሎ ነው የሚያናግረኝ፣ አይቆጣም።
መርሐባ። እንዳላችሁኝ አንድ ልጅ ሶስተኛ መጥቷል። ስሟ ማን ነበር?
ሶስተኛው
ያው የመጀመሪያ ልጃችሁ
ኢልሃም ከድር ሙደሲር።
ማሻአላህ። ሁለተኛው መንገድ ላይ ነው ብለኸኛል። አላህ በሰላም ይገላግላት። ያው የደረሰች ትመስላለች። ያው እንደዚህ ሆነሽ ራሱ እዚህ ስለተገኘሽ በጣም ደስ ብሎኛል። አክብራችሁን ስለመጣችሁ አላህ ያክብርልን። መርሐባ። ወደ ጥያቄ ልመለስና በትዳር ውስጥ አስቸጋሪ ሁኔታ ገጥሟችሁ ያውቃል? እስቲ ለተመልካቾቻችን ተሞክሮ እንዲሆናቸው የአስቸጋሪ ነገር ምንድን ነው? በምንስ መልኩ ተፈታ?
ምንም እስካሁን ድረስ ምንም ነገር የለብንም።
አስቸጋሪ ሁኔታ ገጥሟችሁ አያውቅም?
ገጥሞንም አያውቅም።
መርሐባ። ከፈቲ የምትወድላት በጣም ምንድን ነው? ያው ሁሉ ነገሯን ትወድላታለህ፣ ሁሉ ነገሯ ስለወደድክላት ነው ያገባሃት። ግን ከሚስቴ ከባህሪዋ ሊሆን ይችላል ካለው ይህን ነገር እወድላታለሁ የምትለው ምኗን ነው?
ፈትዬ በጣም ነው የምወዳት። ከወንድ ያው እንደ ልጄ ናት፣ እንደ ባለቤቴ ነው የማያት። በጣም ትልቅ ውለታ አላት ለእኔ፣ ትልቅ ቦታም አደርሰኛለች። አልሐምዱሊላህ ከነበርኩበት ትልቅ ቦታ ደርሻለሁ። በእሷ ላይ ስላለው፣ በእሷ ስር ስላለው በጣም ጥሩ ጥሩ ላይ ነኝ ያለሁት።
መርሐባ ፈቲ፣ ይሄን ጥያቄ ወደ አንቺ ልመልሰው። ከከድሬ ምኑን ትወጅለታለሽ? ማለት ሁሉ ነገር ትወጃለሽ፣ ስለወደድሽ ነው ያገባሽው። ግን ለየት ያለ ነገር ምኑን ትወጅለታለሽ?
አንድ ነገር ያዘዝኩት ነገር እሺ ይለኛል፣ እሺ ብሎ ይቀበላል። ጸባዩም አሪፍ ጸባይ ነው ያለው። ያዘዝኩት ነገር እሺ ይለኛል።
ማሻአላህ። መርሐባ ተመልካቾቻችን፣ ያለውን የትዳር ሁኔታ የትዳር ተሞክሮ እየተመለከትን ነው። አብራችሁን ቆዩ። ካፍታ ቆይታ በኋላ እንመለሳለን።
አዲስ ቤተኛ ኖት? ቤትዎንስ በምን ላስውበው ብለው አስበው ያውቃሉ? እንግዲያውስ ኢትዮ ሳዳት አረቢያ መጅሊስና ምንጣፍ ከወደኛ ዘንድ መፍትሄ አለን ይሎታል። እጅግ ማራኪና ምቾትን ያቀፉ አረቢያ መጅሊሶችን የቤትዎን ግርማ በውበት የሚያሸበርቁ ከዘመኑ ጋር እኩል ተራማጅ የሆኑ የውጭና የሀገራችን ምርት የሆኑ መጅሊሶችን እጅግ በላቀ ጥራትና ኪስዎን በማለለ ዋጋ አቅርቦሎታል። ምን ይሄ ብቻ! ደንበኞቹን ማርካት ግንባር ቀደም ተግባር የሆነው ኢትዮ ሳዳት አረቢያን መጅሊስና ምንጣፍ በእናንተ ደንበኞቹ ፍላጎትና ምርጫ መሰረት በፈለጋችሁት ዲዛይንና ቀለም ምርጫ በአጭር ጊዜ ሰርቶ ያስረክባችኋል። የእናንተን የደንበኞቹንም ፍላጎት ለማሟላት በተለያዩ የሀገራችን ክፍሎች ቅርንጫፍ ከፍቶ እየሰራ መሆኑን ስንገልጽ በታላቅ ደስታ ነው።
በጎንደር፣ በደሴ፣ በአሶሳና በድሬዳዋ እንገኛለን። ይደውሉልን። አድራሻችን ቁጥር 1 መርካቶ ሚሊተሪ ተራ የሱቅ ቁጥር 126፣ ቁጥር 2 ማርሴ ገበያ ማዕከል ሁለተኛ ፎቅ የሱቅ ቁጥር 230። ስልክ ቁጥራችን 0911 59 23 57 እንዲሁም 0918 47 37 27። ሁሉም አለ በኢትዮ ሳዳት አረቢያን መጅሊስ።
ባቢ ዲዛይንና ፋሽን የተለያዩ Islamic አልባሳትን በፈለጉት ዲዛይን እንሰራለን። አድራሻ መርካቶ ንጋት ብርሃን ህንፃ ብሎክ 14 ላይ ያገኙናል። ለበለጠ መረጃ በ0910593474 ወይም በ0937106509። ባቢ ዲዛይንና ፋሽን።
መርሐባ ተመልካቾቻችን፣ የፍቅር ታሪካቸውን የትዳር ጉዟቸውን ሊያጋሩን እዚህ የተገኙት እንግዶቻችን አሁንም ወጋችንን አልጨረስንም። ወደ ቀጣይ ጥያቄ አቀርብላችኋለሁ። ያው በዚህ ዘመን እንደምናውቀው ከትዳር በፊት መተዋወቅ ይበጃል፣ ተዋውቆ መግባት፣ ተጠናንቶ መግባት ይበጃል የሚሉ ሰዎች አሉ፣ ጎራዎች አሉ። እንደዚሁም ደግሞ ከትዳር በኋላ መተዋወቁ የተሻለ ነው፣ ወደ ትዳር ምትሆነኝን ትሆነኛለች ብዬ ያሰብኳትን ሴት ካገኘሁኝ ቀጥታ ትዳር ላይ ገብቼ በትዳር ህይወት ላይ መተዋወቅ ይበጃል ይላሉ። እናንተ ከየትኛው ጎራ ናችሁ?
ትዳር ነገሮችን እስከሚታወቁ ድረስ እሷን ባህሪዋ የኔን ባህሪ እንድታቅ እሷን ባህሪ እንዲያውቅ የተወሰነ ጊዜ ረዘም ትንሽ ያው ረዘም ሳይል ያው ባጭሩ በቅርብ ማለት ነው ነገሮች እስከሚያጠና እስከ 3 ወር እስከ 4 ወር ነገር የእሷን ቤተሰብ እንዲያውቅ ያለው የውስጧ እንትን ማለት ነው እንዲያውቅ በሰፈርም በቤትም ያለው ነገር እንድታውቅ የተወሰነ ጊዜ መስጠት ያስፈልጋል።
የተወሰነ ጊዜ ያስፈልገዋል። ከትዳር በፊት ትንሽ መተዋወቅ ያስፈልጋል። ከዛ ቀጥታ ወደ ትዳር መግባት ነው።
ከሆነች ኢንሻአላህ እሺ ብዬ እንትን እላለሁ። ያው ወሰው ግን የኔ ብዬ ምን እንትን የእሷ ነገር የሚያውቅ ይህ ሰውዬ የእሷ ጥሩ ያስባል የኔም ጥሩ ያስባል በምለው ነው የምገባበት እንጂ የእሷም ጥሩ ሆና መጥፎ ሆና ቢለኝ ነገሮችን ያ እኔም ማለት ነው እያወኩ ጊዜ ስላለኝ ማለት ነው በጊዜው ስላለኝ የሰው ነገር ማወቅ እችላለሁ።
መርሐባ ፈቲ፣ ይሄን ጥያቄ ወደ አንቺ ላምጣ። በትዳር ሁኔታ ላይ መተዋወቅ ቀድሞ መተዋወቅ ያው ያስፈልጋል በትንሹ እያለ ነው ከድር። ከዛ በኋላ ወደ ትዳር ተገብቶ ያለውን ሁኔታ መተዋወቅ የተሻለ ነው የሚል ሀሳብ ነው ያለው። አንቺ በምን አይነት መልኩ ትገልጫዋለሽ ይሄን?
እኔ ያው የተወሰነ ጊዜ መተዋወቅ ያስፈልጋል። እሱም ሀለቱ የኔም ሀለት እንትን ለማለት ቤተሰቡ ይሁን ምንም ይሁን ለመተዋወቅ የተወሰነ ቢያንስ እስከ 3 ወር 4 ወር ተዋወቃል። ዝም ብሎ ከመግባት በኋላ ለምን ገባህ እንደዚህ ብሎ የሆነ ይቆጫል። ከዛም በኋላ ከተተዋወቁ በኋላ ምካል በኋላ ሰዓቱ በትዳር ከባድ እሱ ነው የተሻለ።
መርሐባ። አንዳንድ ሁኔታዎች እዚህ ጋር ያው መተዋወቅ ተመልካቾቻችን መተዋወቅ የሚለውን ሀሳብ ያነሳ ነው። በትዳር ሁኔታ ላይ በሰፊው እንተዋወቃለን በጓደኝነት መልክ የሚል አስተሳሰብ አለ። ያው ያንን ለማለት እዚህ ጋር ተፈልጎበት አይደለም። ያው እሱ እንደምታውቁት ነው። በጣም ብዙ ሐራም የሆኑ ነገራቶች ይከሰቱበታል። ብዙ የሆነ መጥፎ ነገራቶች ይከሰትበታል። ያው አንዲት ሴትን ለትዳር ባሰብካት ጊዜ ወይም ባሰብሽው ጊዜ መተዋወቅ በምትፈልግበት ሰዓት ላይ የተወሰነ ጊዜ ማየት ያስፈልጋል የሚለውን issue ነው እያወራንበት ያለ ነው። እንደምትሆነኝ እርግጠኛ ወይም እንደሚሆነኝ እርግጠኛ እንደሆንኩኝ ካወቅኩ ቀጥታ ወደ ትዳር እገባለሁ። ትዳር ላይ ያስተዋውቀናል ነው ዋናው መልእክታቸው። በጣም አናዳ የምታውቅበት ቀን መቼ ነው? እንዴት የሰው ልጅ ይናደዳል? ምን አድርጋ አናዳ ታውቃለች?
ያ አንዳንዴ አለ። ያው በስራ ቦታ ላይ ውዬ ስገባ እዛ ወይ ተናድጄ ስገባ በሆነ ያው በድካምም ሊሆንም ይችላል። ያው በአንዳንድ ላትረዳልኝ ትችላለች። በዛ ቀን ነው እኔም እንትን የምትለኝ የምናደድባት።
የምትናደድበት።
ከዛሬ ነገ ትሻላለች ስል ማትረዳልኝ ነገር አለ። በዛ ቀን ነው እኔ የምናደደው።
ፈቲ ስራ ደክሞኝ ስመጣ ስራ ላይ ብዙ አሕዋል ላይ ያለኝ በዛ ስመጣ ያው እንግዲህ ተረጅኝ፣ ይሄ በጣም የሚያናደኝ ነገር ነው እያለች ነው በዚህ በህዝብ ፊት። ያው እንግዲህ ከዚህም በኋላ ፈቲ እንደምትረዳ ተስፋ አደርጋለሁ። መርሐባ ፈቲ፣ በጣም ተናደሽበት የምታውቂ ቀን ላንቺ ምንድን ነው በከድሪ?
አንዳንዴ እኔ ያልኩት ነገር እሺ ካላለ ያው ለምን እሺ አይለኝም ብዬ በሱም እናድዳለሁ። አንዳንዴም ያው ሲናገር በስራ መጥቶ እንትን እኔም ያው በስራ ደክሞኝ እመጣለሁ። እሱም አይረዳኝ ምንም አልረዳው። ከዛ ያው ግጭት እንትን እሱም ያው ቶሎ እንታረቃለን። ብዙም እንትን አንልም።
ብዙም
በቀላል ነገር ስለሆነ ማለት ነው።
የድካም ስለሆነ ድካሙ ሲጠፋ ይረሳል።
እሱም ድካም ላይ ነው፣ እኔም ድካም ላይ ነው።
አይ ማሻአላህ፣ ያው ድካም ሰዓት ላይ ብትመጣው በለጫለች፣ ወዲያውኑ ትጠፋለች ድካሙ ሲጠፋ ማለት ነው። አይ ማሻአላህ ደስ ይላል። መርሐባ ተመልካቾቻችን፣ ስለ ትዳር የምንወያይበት ስለ ፍቅር የምንወያይበት ሰዓት ነው። ይህ የጥንዶች መጅሊስ የተሰኘው ልዩ ፕሮግራማችን ነው። አብራችሁን ቆዩ። ተመልካቾቻችን ይህም ፕሮግራም ወደ እናንተ አጋር በመሆን እያደረሱላችሁ ያሉ የክብር ስፖንሰሮቻችን ኢትዮ ሳዳት መጅሊስና ባቢ ዲዛይን ከልብ እያመሰገንን ወደ ቀጣይ ፕሮግራማችን እናልፋለን። መርሐባ ከድሬ፣ ወደ አንተ ልምጣ። የትዳር ላይ የማህበረሰብ ተጽዕኖ አለ ይባላል። የመጣንበት ማህበረሰብ ለትዳር ጥሩ አመለካከት እንዲኖረን ያደርጋል። ከዛ በተጨማሪም ደግሞ ለትዳር መጥፎ አመለካከት እንዲኖረንም ያደርጋል። እስቲ ማህበረሰብ ሁኔታው ምን ይመስላል? ለትዳር ያለህ አመለካከት ምን እንዲሆን አደረገህ? ላንተ ጥሩ አመለካከት እንዲኖረህ አደረገህ? መጥፎ አመለካከት እንዲኖረህ አደረገህ? ምን እስቲ በዚህ ጉዳይ ላይ እናወራ።
ብስሚላ ትዳር ያው አንድ ወንድሜ ያለ ታላቅ ወንድሜ ያለ ለእኔ ትልቅ ቦታ ለመድረስ ይመክረኛል። በገንዘብም በሁሉም ነገር እኔ ትልቅ ቦታ እንዲደርስ ነው የሚያስብልኝ። ሲያስብልኝ ደግሞ የቤተሰብ እንትን አለ፣ የቤተሰብ ሁለት አባቱ አለ፣ የሷም የኔም። እትያ እኔ ወንድሞቼ ጋር ስትጠጋ ደስተኛ ማትሆንበት አንዳንዴ ማትሆንበት ምክንያት አለ። ለእሷ መጥፎ የሚያስቡላት ይመስላል። አሁን ወንድሜ ለእኔ እህቶቼ ወንድሞቼ ለእሷ ጥሩ ነው የሚያስቡላት። በሳምንት ይሁን በወር አንዴ ሲሄድ ደርሼ ስመጣ ቤቱ በቃ ማታ ስገባ ማታነግረኝ ጊዜ ማለት ግን ለእሷ በጣም ጥሩ ነው የሚያስቡላት። አንድ ቀን ለእሷ መጥፎ ነገር አውርቶም አያውቁም። ወንድሜ ደግሞ ይመክረኛል፣ ነገሮችን እንደዚህ ነው እንደዚህ ነው እያለ ይመክረኛል። እኔ በማላውቀው ማለት ነው። እሱ በጣም ይመክረኛል።
የቤተሰብ ሁኔታ ለትዳር ቅድም ስናወራ መግቢያችን ላይ ጥሩ የሆነ አመለካከት እንዲኖርህ አድርጓል። ፈቲም አንተም ጋር ያለው ምክንያቱም ትዳር ላይ ጥሩ ቤተሰብ፣ ጥሩ እናትና አባት ሲኖር፣ ያውም ብዙ ልጆችን ማሳደግ የቻለ ቤተሰብ ሲኖር ለትዳር ጥሩ አመለካከት እንዲኖረን ያደርጋል። ያው በመሀልም እንደዚህ አይነት ኢሹዎች ይነሳሉ። አሁን ያልከውን እስቲ ፈቲ ወደ ፈቲ እንውሰዳትና ምን ትያለሽ ፈቲ? በትዳር ማህበረሰቡ ሁኔታ ምን ይመስላል? በትዳር ላይ ምን ማለት የማህበረሰቡ ሁኔታ አንቺ ላይ ለትዳር ጥሩ አመለካከት እንዲኖርሽ አደረገ፣ መጥፎ አመለካከት? በዚህ ጉዳይ ላይ።
አይ ጥሩ አመለካከት እኔም ቆጣ እንትን የምለው ተመካክረህ ምናምን አንድ ነገር ሲመጣ አንድ ላይ ስትሄድ ባልና ሚስት ሆነ ቤተሰብ ጋር እሱም ቤተሰብ እኔም ቤተሰብ ጋር ስትደርስ ደስ ይልሃል። እሷ ምንድነው የኔ ሳይመክር ምን ሳይል በሳምንቱ እሑድ እሑድ አሁን እረፍት የሆነ ቀን ወደዛ ሄደላ ለምን አንድ ላይ የሆነ ችግርም ከደረሰ ምን ካለ ለምን አንድ ላይ አንሄድም? ደስተኛ ሆኖ መሄድ ምንድን ነው የእሱ ቤተሰብ ጋር ነው። አንድ ነገር ምስል እኔ ቤተሰብ ጋር ለመሄድ እንትን አይልም፣ ደስተኛ አይሆንም። ለምንድን ነው የማትሆነው? ሁሌ ወደዛ ከምትሄድ ለምን ቤትህ እንትን ብለህ ቁጭ ለምን አትልም? አንድ ነገር ሲመጣ ባልና ሚስት ሆኖ ሲሄድ ነው የእሱን ቤተሰብ ደስተኛ ሆኖ የሚቀበለው። የኔም አሁን ቤተሰብ አንድ ነገር ሲመጣ ለምን እንትን ብለን አንሄድም ተመካክረን አን መቆጣው ለምንድን ለዛ ነው እዛኔ ሲመጣ ጊዜ እንትን ብለው አዎ እዚህ ነኝ እንደዚህ ነኝ ሳይለኝ ነው እንትን ብሎ መሄደው ማለት ነው። አሁን አንድ ላይ ሆነን የቤት ውለን ባለን ነገር ውለን ነው የምትፈልገው። ከልጃችን ልጃችን አሁን ደስ ይላታል። እሱ ቤት ስትሆን ደስተኛ ሆና እንትን ትላለች። እኔም ደስ ይለኛል። እሱ ደግሞ ቤት ለመዋል ደስተኛ አይሆንም። ግጭቱ እሱ ነው። አሁን እኔም አሁን ወደዚህ ምናምን ብዙም እንትን ስለሌለ እኔም ለመሄድም እንትን አለን አንድ ነገር ሲመጣ እንጂ ችግር ሲመጣ እንጂ።
መርሐባ ተመልካቾቻችን፣ ያው እንግዶቻችን የፍቅር ታሪካቸውን የትዳር ጉዟቸውን ሊያሳዩን እዚህ ተገኝተዋል። ያው ትዳር ሁለት ገጾችን አይተንበታል። ያው በትዳር ላይ ብዙ ጥሩ ነገራቶች እንዳሉት ሁሉ ፈታኝ ጉዳዮችም አሉት። ያው ይሄንን እያየን አሁን አዝናኝ ወደሆነ ጨዋታችንና ፈታኝ ወደሆነ ጥያቄያችን እንገባለን። ይህ ፈታኝ ጥያቄያችን ያው ለፈቲም ለከድሬም እናቀርብላችኋለን የተለያዩ ጥያቄዎች፣ እነዚህን አብረን እናያለን ኢንሻአላህ። ወደ ፈቲ እመጣለሁ። በቅድሚያ ፈቲ፣ አብዛኛው ያው ባለትዳሮች አንድ ነገር ይፈሩታል፣ በተለይ በሴቶች ባላቸውን መጋራት፣ ሁለተኛ እንዲያገባ መፍቀድ ላይ በጣም ይፈሩታል። ይህን ጉዳይ እንዴት ታየዋለሽ?
ችሎታ ካለው አቅም ካለን የሁለታችንም ብያኖራለሁ ካለ ይችላል። ያቺም ሳያዳላ እኔም ሳያዳላ ማለት አቅም ካለ።
መርሐባ ተመልካቾቻችን፣ እዚህ ፕሮግራም ላይ መሳተፍ የምትፈልጉ ታሪካችሁን ይጠቅማል፣ እናስተላልፋለን፣ የእነከሌን ታሪክ አቅርቡልን፣ እንግዳ አድርጋችሁ አቅርቡልን የምትሉት መልእክት ካላችሁ በስር ባለው ስልክ ቁጥር ልታስተላልፉልን ትችላላችሁ። እንዲሁም በፕሮግራሞቻችን ላይ አስተያየት መልእክታችሁን በስልክ ቁጥራችን ልታደርሱን ትችላላችሁ። ይህ የጥንዶች መጅሊስ የተሰኘው ፕሮግራም ትዳራችን እንዲሁም ሕይወታችን ጠቅላላ ሊመራ የሚገባው በሸሪዓ ነውና የሸሪዓ ሕጋችን ትልቁ በሆነው ለእንግዶቻችን ስጦታ ይዘን ቀርበናል። ይህ ትልቅ ስጦታ ለቤታችን ሕግ፣ ለሕይወታችን ሕግ፣ ለትዳሮች ጠቅላላ ሕግ ይሆናል ብለን የምናምንበት ሁሉም ሙስሊም በአንድ ቃል የሚያምንበት ሙስሐፍ ቁርአንን ለእናንተ እንደ ስጦታነት አዘጋጅተናል። ይህንን ስጦታ ያው እንድትቀበሉኝ እፈልጋለሁ። በዚህ ትዳር ዘመናችሁም በዚህ እንድትዳኙ፣ በዚህ እንድትመሩ፣ ልጆቻችሁንም በዚህ እንድታሳድጉ ምኞታችን ነው። እንግዶቻችን ሆናችሁ ስለመጣችሁ ከልብ እናመሰግናለን።
በጣም እናመሰግናለን።
በመጨረሻም ተመልካቾቻችን ለእንግዶቻችን አንድ እድል እንሰጣለን። ይህም ያላቸውን ፍቅር፣ ክብር እንዲገልጽላት ለከድር ለፈቱ፣ ፈቱም ደግሞ ለከድር እንድትገልጽለት እድሉን አመቻቻለሁ።
ፈትዬ በጣም ነው የምወድሽ፣ ልጄም ከነ ቤተሰቦችሽ በጣም ነው የማከብርሽ የምወድሽ። ያው ብስሚላ አላህ እድሜያችን አላህ ያርዝመው በጥሩ ነገር፣ አላህ ጥሩ ነገር ሰርቶ በሚሄደው አላህ ያደርገን። አላህ መጨረሻችን አላህ ያሳምርልን።
መርሐባ። ይሄን እድል ፈቲ ላንቺ ልስጥ።
በጣም ነው የምወድህ፣ በጣም ነው የማከብርህ። ዘመናችን በዚህ ያለ ያድርገው፣ አላህ ያሳምር መጨረሻችን።
አሚን። መርሐባ ተመልካቾቻችን፣ ይህ የጥንዶች መጅሊስ የተሰኘው ፕሮግራማችን ነው። የተለያዩ ጥንዶችን ወደ እናንተ እየጋበዝን የፍቅር ታሪካቸውን፣ የትዳር ጉዟቸውን የሚያስቃኙን፣ ያላገባነውን እንድናገባ ሞራል የሚሆኑን፣ ስለ ትዳር ዝግጁ ሆነን እንድንገባ የተለያዩ እንግዶችን እየጋበዝን ለእናንተ ተመልካቾቻችን የምናቀርብ ይሆናል። ኢንሻአላህ ይህንን ፕሮግራም ስፖንሰር ማድረግ የምትፈልጉ፣ በዚህ ፕሮግራም ላይ ያላችሁ አስተያየት እንዲሁም እንዲቀርቡ የምትፈልጓቸው እንግዶች ካሉ ከስር ባለው ስልካችን ደውላችሁ ማሳወቅ ትችላላችሁ።
ይህንን ፕሮግራም እንዲህ ባማረ መልኩ እንድናዘጋጅ አጋር በመሆን አብረውን የነበሩ ኢትዮ ሳዳት መጅሊስ እና ባቢ ዲዛይን ነበሩ። እነሱን ከልብ እያመሰገንን ፕሮግራማችን በዚህ ተጠናቋል። ኢንሻአላህ ለቀጣይ በሌላ እንግዶች ይዘን እንቀርባለን። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።
አዲስ ቤተኛ ኖት? ቤትዎንስ በምን ላስውበው ብለው አስበው ያውቃሉ? እንግዲያውስ ኢትዮ ሳዳት አረቢያ መጅሊስና ምንጣፍ ከወደኛ ዘንድ መፍትሄ ያለን ይሎታል። እጅግ ማራኪና ምቾትን ያቀፉ አረቢያ መጅሊሶችን የቤትዎን ግርማ በውበት የሚያሸበርቁ፣ ከዘመኑ ጋር እኩል ተራማጅ የሆኑ የውጭና የሀገራችን ምርት የሆኑ መጅሊሶችን እጅግ በላቀ ጥራትና ኪስዎን በማለለ ዋጋ አቅርቦሎታል። ምን ይሄ ብቻ! ደንበኞቹን ማርካት ግንባር ቀደም ተግባር የሆነው ኢትዮ ሳዳት አረቢያን መጅሊስና ምንጣፍ በእናንተ ደንበኞቹ ፍላጎትና ምርጫ መሰረት በፈለጋችሁት ዲዛይንና ቀለም ምርጫ በአጭር ጊዜ ሰርቶ ያስረክባችኋል። የእናንተን የደንበኞቹንም ፍላጎት ለማሟላት በተለያዩ የሀገራችን ክፍሎች ቅርንጫፍ ከፍቶ እየሰራ መሆኑን ስንገልጽ በታላቅ ደስታ ነው። በጎንደር፣ በደሴ፣ በአሶሳና በድሬዳዋ እንገኛለን። ይደውሉልን። አድራሻችን ቁጥር 1 መርካቶ ሚሊተሪ ተራ የሱቅ ቁጥር 126፣ ቁጥር 2 ማርሴ ገበያ ማዕከል ሁለተኛ ፎቅ የሱቅ ቁጥር 230፣ ስልክ ቁጥራችን 0911 59 23 57 እንዲሁም 0918 47 37 27። ሁሉም አለ በኢትዮ ሳዳት አረቢያን መጅሊስ።
ባቢ ዲዛይንና ፋሽን የተለያዩ Islamic አልባሳትን በፈለጉት ዲዛይን እንሰራለን። አድራሻ መርካቶ ንጋት ብርሃን ህንፃ ብሎክ 14 ላይ ያገኙናል። ለበለጠ መረጃ በ0910593474 ወይም በ0937106559። ባቢ ዲዛይንና ፋሽን።